ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከአዲስ ስፖርት ልዩ ከሁለተኛው የዩቲዩብ ቻናላችን በምሽቱ የዝውውር ፕሮግራሞቻችን ላይ ዳግም ተገናኘን። ስለምታደምጡን እጅጉን ከልብ አድርገን እናመሰግናለን። በዛሬው የአመሻሽ የዝውውር አምዳችን ፕሮግራማችን ላይ የተለያዩ የዝውውር ጉዳዮችን ዛሬ ከጠዋቱ ጀምሮ በትልልቆቹ የአውሮፓ ሚዲያዎች ሲዘገቡ የነበሩ የዝውውር ጉዳዮችን ወደ እናንተ እናደርሳለን። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ሀሳብ አስተያየቶቻችሁን እንዲሁ ልታጋሩን ትችላላችሁ። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን አድርጉ። አብሮነታችሁን አሳዩን። በቀጥታ ከመሸጋገሪያው በኋላ ወደ ዛሬው ፕሮግራማችን ነው የምናልፈው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጋለሁ። ፔፕ ጓርዲዮላ የማንቸስተር ሲቲ ኮከብ የኮል ፓልመርን የዝውውር እንቅስቃሴ እንዳይደግመው ተማጽኗል። የማንቸስተር ሲቲው አለቃ ፔፕ ጓርዲዮላ እያደገ የመጣውን ኮከብ ጄምስ ማኬቲ ቀጣዩ ኮል ፓልመር እንዳይሆን ይፈልጋሉ። እንግዲህ የጥር ተጫዋቾች የዝውውር መስኮት February 3 ይዘጋል እና ከፍተኛ ደረጃ የተሰጠው ወጣቱ ማኬቲ ፉልሃምና ኒውካስል ዩናይትድን ጨምሮ ከተለያዩ የአውሮፓ ክለቦች ጋር ስሙ እየተያዘ ነው። ሲቲዎች ባለፈው ክረምት እስከ 30 ሚሊዮን ፓውንድ ጥያቄ የቀረበላቸው ቢሆንም የዝውውር ጥያቄውን ውድቅ በማድረግ እንግዲህ ለሳልፎርድ ተወላጁ አማካይም አዲስ የረጅም ጊዜ ኮንትራት ለመስጠት በተደጋጋሚ ሙከራዎችን ሲያደርጉ ነበር። የ22 ዓመቱ ጄምስ ማኬቲ አሁን ያለው ውል የመጨረሻ 18 ወራት ውስጥ ገብቷል። እናም ወደፊት የማንቸስተር ሲቲ ሕይወቱ ላይም አጣብቂኝ ውስጥ መግባቱ ነው የሚነገረው። በጋርዲዮላ ስር ያለው የጨዋታ ጊዜ ማጣት የቼልሲውን ኮከብ ኮል ፓልመርን ፈለግ በመከተል ሲቲን ለቆ ወደ ሌላ ክለብ ሊሄድ ይችላል የሚሉ አስተያየቶችን አባብሶታል። እሁድ እንግዲህ ለሲቲ የመጀመሪያ ፕሪምየር ሊግ ጎል ያስቆጠረው እንግዲህ ተጫዋች ጋርዲዮላ ስለ ማኬቲ አስተያየቱን ሰጥቷል። እሱ ጥሩ እግር ኳስ ተጫዋችና ተወዳጅ ሰው ነው። ልክ እንደነ ፊል ፎደን ተመሳሳይ ባህሪያት አሉ። ተጫዋቾች ብዙ ደቂቃዎችን ካላገኙ ማቆየት ቀላል አይደለም። ጄምስ ማኬቲ ለብዙ ዓመታት እንደምናቆየው ግን ተስፋ አደርጋለሁ ሲል ነው ፔፕ ጓርዲዮላ እንዲሁ የተደመጠው። ማኬቲ እንግዲህ በውድድር ዓመቱ ሁለተኛው አጋማሽ ላይ ብዙ ደቂቃዎች ካልሰጡት በክረምቱ ማቆየት ከባድ ሊሆን ይችላል። ጋርዲዮላ ባለፉት አምስት ጨዋታዎች አራቱን በማሸነፍ በአጠቃላይ 22 ጎሎችን አስቆጥረዋል። የኢቲሃድ አለቆችም የአይንትራክት ፍራንክፈርቱን ኦማር ማርሙሽን ጨምሮ አዲስ ፈራሚዎችን በሚቀጥሉት 2 ሳምንታት ውስጥም ወደ ጨዋታ እንደሚያመጡ ነው የሚጠበቀውና ሲቲ ለ25 ዓመቱ ግብፃዊ አጥቂ ቋሚ 75 ሚሊዮን ዩሮና ተጨማሪ 5 ሚሊዮን ዩሮ ቦነስን ይከፍላል። በተጨማሪም የሎንሱን ተከላካይ አብዱኮዱር ኩሶኖቭን፣ የፓልሜራሱን የመሀል ተከላካይ ቪቶር ሬሽን ለማምጣትም ሲቃረቡ የዩቬንቱሱን የመስመር ተከላካይ አንድሪያ ካምቢያሶን በጥር ሊያመጡት ዝግጁ እንደሆኑም ጭምር ነው የሚገለጸው። የዝውውር መስኮቱ ከመዘጋቱ በፊት ካይል ዎከር ብቸኛው ሲቲን የሚለቅ ተጫዋች እንደሚሆን ይጠበቃል። ኤሲ ሚላን የቀኝ መስመር ተከላካዩን ለማስፈረምም የመጨረሻ ምዕራፍ ላይ ደርሷል የሚሉ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። አሌክስ በይና 60 ሚሊዮን ዩሮ ዋጋ ወጥቶለታል። የስፔን እግር ኳስ ወጣት ክለብ ወይም ደግሞ ኮከብ አሌክስ በይና በአውሮፓ ውስጥ በጣም ከሚፈለጉ ተጫዋቾች አንዱ ሆኗል። በላሊጋ አስደናቂ የውድድር ዘመን ያሳለፈው አማካዩ በኮንትራቱ ላይ 60 ሚሊዮን ዩሮ የውል ማፍረሻ ለመክፈልም ፍቃደኛ የሆኑ በርካታ የአውሮፓ ክለቦችን ትኩረት ስቧል። በቅርብ ቀናት ውስጥ ከፍተኛ ደረጃ ያላቸው ክለቦች ባለተሰጥኦን አማካይ ለማግኘትም ትግላቸውን አጠናክረው ለማስቀጠልም ፊርማውን ለማግኘትም ጠንከር ያለ ፍላጎት እያሳዩ እንደሆነ ነው የሚገለጸው። አሌክስ ቤና በታላላቅ የአውሮፓ ክለቦች ራዳር ላይ ቀጣዩ መዳረሻውም የት ይሆን የሚለው ጥያቄ ትልቅ ጥያቄ ሆኖ አሁንም ቀጥሏል። ስሙ ከበርካታ ክለቦች ጋር ቢያያዝም ግልጽ እንግዲህ ፍላጎት ካሳዩ ክለቦች አንዱ ኖቲንግሃም ፎረስት ነው። በዝውውር ገበያው ላይ ኢንቨስት በማድረግ ላይ የሚገኘው ብሪታንያዊው እንግዲህ ቡድኑ ቀጣዩን እንግዲህ ጥራት ያለውን ተጫዋች ቢያመጡ ወደ መሀል ሜዳው ላይም የሚመጣውን ተጨማሪ ነገርን በማሰብ አሌክስ ቤናን በማግኘት ውሳኔዎችን አሳልፈዋል። የስፔናዊው ተጫዋች ግዢ ራሳቸውን በፕሪሚየር ሊግ ውስጥም እንደ ተፎካካሪ ቡድን ለመመስረትም ያለመ ሀሳብ እንደሆነ ጭምር ነው እየተገለጸ የሚገኘው። ነገር ግን አማካዩ በሚመለከቱት እሱን ብቻ አይደለም። ባየር ሙኒክ እንግዲህ ለባይና የሚደረገውን ፉክክር አንድ እርምጃ ወደፊት መሄድ ይችላል ብሏል። ባቫሪያኖች እንግዲህ ቡድናቸውን በወደፊት ባለተሰጦች ለማጠናከርም የሚፈልጉ በመሆኑ በስፔናዊው ተጫዋች ብቃትም አምነው ልጁን ለማስፈረም ከሌሎች ክለቦች ጋር ለመፎካከር ተዘጋጅተዋል። የባይና ወደ አሊያንዝ አሬና መምጣቱም በከፍተኛ ደረጃ እንዲያድግ እድል ሰጥቶታል። ባየር ሙኒክም በቡንደስሊጋውና በቻምፒየንስ ሊግ የበላይነቱን ለማስቀጠልም ጥሩ ፊርማ እንደሆነ ይገመታል። በፕሪሚየር ሊግ ሌላኛው ጠንካራ ተፎካካሪ የሆነው ኒውካስል ዩናይትድ ስፔናዊውን አማካይ ውል ማፍረሻም ለመክፈል ዝግጁ ነው።
ቡድናቸውን በወጣትና ለረጅም ጊዜ ፕሮጀክታቸው ለሚሆኑ ተጫዋቾችም ለመሙላት የባይና ዝውውርም አሳማኝ ይመስላል። እነዚህ ሶስት የአውሮፓ ቡድኖች ፊርማው ላይም ፍላጎት ስላላቸው አሌክስ ባይና ወዴት መሄድ እንዳለበት አልወሰነም። ለተጫዋቹ ግን የወደፊት ሕይወቱ ተስፋ ሰጪ ይመስላል። ምንም እንኳን ውሳኔው ገና ባይመጣም የእነዚህ ክለቦች ፍላጎት በዓለም አቀፍ ደረጃ እንግዲህ መድረክ ላይም ያለውን ጠቀሜታ ያጎለዋል ተብሎ ነው የሚጠበቀው። ሊቨርፑል ለ21 ዓመቱ ባለተሰጥኦ 22 ሚሊዮን ዩሮ ለመክፈል ፈቃደኛ ነው። በፈረንሳይ እግር ኳስ ውስጥ ካሉት በጣም ተስፋ ሰጪ ተጫዋቾች መካከል አንደኛ የሆነው ራያን ቸርኪ ነው። በኦሎምፒክ ሊዮን ቡድን የመጨረሻዎቹ ቀናትም ኑሮ እየኖረ ሊሆን ይችላል። የ21 ዓመቱ አማካይ በጥር በ22 ሚሊዮን ዩሮ ለመልቀቅም የተጫዋቹ ተወካዮች ከሊዮን ጋር ከስምምነት ላይ ደርሰዋል። አሁን ላይ ተጫዋቹ ብዙ ክለቦች የሚፈልጉት ሲሆን በዚህ ዋጋ ሊቨርፑልም ሊወስደው ዝግጁ እንደሆነ ነው እየተገለጸ የሚገኘው። የቸርኪ መሸጫ ዋጋ የፈረንሳዩ ክለብ በገጠመው የ financial ችግር ተጽዕኖ ይሆናል። ይህ የተጫዋቹ የዝውውር እርምጃ በገበያው ውስጥ ካሉት በጣም አስገራሚ ዝውውሮችም አንዱ ለመሆን ቅርብ ነው። ሊቨርፑል የቸርኪን አገልግሎት ለማግኘት ግንባር ቀደም እጩ ሆኖ ተገኝቷል። ቸርኪ እድሜው ትንሽ ቢሆንም የበርካታ የአውሮፓ ክለቦችን ትኩረት እየሳበ አስደናቂ አቅምን አሳይቷል። የኳስ ክህሎት እይታውና በመሃል ሜዳ ላይም ለውጥን ማምጣት መቻሉ ወጣቱን የሊዮን ቁልፍ ተጫዋች አድርጎታል። ይሁን እንጂ በፈረንሳዩ ክለብ በኢኮኖሚያዊ ችግሮች ምክንያት ተጫዋቹን መልቀቅ አስፈላጊ የሆነበት ሁኔታ እንዲፈጠርም ምክንያት ሆኗል። የ22 ዓመቱ እንግዲህ ይህን የ22 ሚሊዮን ዩሮ አቅርቦትም ለሊዮን የግዴታ መፍትሄም ተደርጎ ነው የተወሰደው። የዝውውር ለሊቨርፑል ትልቅ እድል ነው። እንግዲህ ወጣትና ጥራት ያለው ባለተሰጥኦን ለመጨመር ሁልጊዜም የሚፈልገው ሊቨርፑል ሪያን ቸርኪን ለማግኘት እድሉ በእጁ ነው። ቀያዮቹ አማካዩን ወደ አንፊልድ ለማምጣትም 22 ሚሊዮን ዩሮ ለመክፈልም ተዘጋጅተዋል። በዚህ የውድድር ዘመን ጠቃሚ ተጨማሪ ሊሆንላቸውም ይችላል። በርከት ያሉ ቁልፍ ተጫዋቾችን መልቀቅና ቡድናቸውን ማጠናከር ስላለባቸው አርኔ ስሎት ቸርኪን የመሀል ሜዳቸው ላይ እንቅስቃሴንና የፈጠራንም ለመጨመር እንደ ጥሩ አማራጭ አድርገውም ይመለከቱታል። ሊቨርፑል በቅርብ ሳምንታት በሪያን ቸርኪ ላይ ያለው ፍላጎት ተባብሶ የቀጠለ ሲሆን ማስፈረሙም ተጫዋቹ በሙያው ጉልህ የሆነ እድል ይኖረዋል። ተጫዋቹ አዲስ ዘመን እንግዲህ በእንግሊዝ ሊጀምር ይችላል። ከጊዜ ወደ ጊዜ ፉክክር በሆነው ፕሪሚየር ሊግም ከእንግሊዝ ታላላቅ ክለቦች ለአንዱ የመጫወት ፈታኝ ሁኔታም የእሱም የዝግመተ ለውጥም ሂደት ሊሆን እንደሚችል ነው የሚታመነው። ሁሉም ነገር እንደታቀደው ከሆነ ሪያን ቸርኪ በሚቀጥለው ሳምንት የሊቨርፑል ንብረት ሊሆን የሚችልበት እድል ይኖራል። ይህም ለዚህ ተስፋ ሰጪ የእግር ኳስ ተጫዋች ደግሞ ሕይወት አዲስ ምዕራፍ መጀመሩን ያሳያል። የ22 ሚሊዮን ዩሮ ዋጋም ለሁለቱም የእንግሊዝ ክለብና ለሊዮንም ተስማሚ እንደሚሆን ነው በርካቶች እያነሱ የሚገኙት። ወጣቱ አጥቂ በላሊጋው ለመቆየት የሚያስችል እድልን አግኝቷል። የወልቭሱ ፖርቱጋላዊ የፊት መስመር አጥቂ ፋቢዮ ሲልቫ በላስ ፓልማስ በውሰት በላሊጋ ጥራቱን በማሳየትም የሚያስችል ምርጥ እንግዲህ መድረክን አግኝቷል። የ22 ዓመቱ አጥቂ በካራኒያ ቡድን ውስጥም እንግዲህ ባደረጋቸው 15 ጨዋታዎች ስድስት ጎሎችን አስቆጥሯል። ይህም ብቃቱ በአትሌቲኮ ማድሪድ እንግዲህ እንዲፈለግ አድርጎት ነበር። አትሌቲኮ ማድሪድ ወጣቱን ባለተሰጥኦ ተጫዋችም ለማስፈረም በዝግጅት ላይ ነው። በጥርና በክረምት የአጥቂ መስመራቸውን ለማጠናከር እየሰሩ ያሉት አትሌቲኮ ማድሪዶች ፖርቱጋላዊውን ወጣት ለማምጣትም ጥረት ላይ ናቸው። የአትሌቲኮ ማድሪድ ኢላማ የሆነው ፋቢዮ ሲልቫ በራስ መተማመኑን ለማግኘትም ወደ ላሊጋው ቢሄድም በድጋሚ ወደ እንግሊዝ ተመልሶ የመጫወት ያን ያክል እድል ያለው ግን አይመስልም። በደሴቲቱ ቡድን ውስጥ እንግዲህ ሲልቫ የሚጠበቅበትን ነገር እያሳየ ነው። በአሰልጣኙ እቅድ ውስጥም ቁልፍ አካል ነው። በሳጥን ውስጥም እንግዲህ የአጨራረስ ችሎታው ከእንቅስቃሴውና ከእይታው አንጻርም እንግዲህ ተዳምሮ ለስፔኑ ቡድን ዋነኛ ሰው እንዲሆንም አድርጎታል። የግራን ካራኒያ አድናቂዎች እንግዲህ ቀድሞውኑ የተጫዋቹን ይመለከቱት ነበር። አሁን ላይ ሲልቫ የወደፊቱን ሁኔታ የሚወራውን ወሬ ጥንካሬን እንግዲህ ማግኘት ይጀምራል። አትሌቲኮ ማድሪዶች በፋቢዮ ሲልቫ ውስጥም ከፍላጎታቸው አንጻር በትክክል የሚስማማውን መገለጫም ያያሉ። የአንዳንድ የአትሌቲኮ አጥቂዎችን መልቀቅና ወጣት ተጫዋቾችን መፈለግም ፖርቱጋላዊው ጥሩ አማራጭ አድርግለታል። በተጨማሪም ከተለያዩ የአጨዋወት ዘይቤዎች ጋር ለመላመድ መቻሉ ለዲየጎ ሲሞኔ አስደሳች ዝውውር ነው የሚያደርገው። የቀይና ነጭ ለባሾቹ ቡድን ፍላጎትም የተጫዋቹ መብት ባለቤት በሆነው በወልቭስ ፍላጎት ላይ የተመሰረተ ይሆናል። ላስ ፓልማስ በላሊጋው ለአጭር ጊዜ አስደናቂ ጊዜን ካሳለፈ በኋላ የክረምቱ ገበያ ለሲልቫ የስንብት ጊዜው ሊሆን እንደሚችል ነው በርካቶች የሚያምኑት። ሃንሲ ፍሊክ በድጋሚ ዮሃን ላፖርትን እየተማጸነ ነው። የባርሴሎና አሰልጣኝ ሃንሲ ፍሊክ በጥር የዝውውር ገበያ የመጨረሻ ደረጃ ላይ ለዮሃን ላፖርት ግልጽ መልእክት ልኳል። ጀርመናዊው አሰልጣኝ የባርሴሎና የአጥቂ ክፍልን ለማጠናከር ለሮበርት ሌቫንዶስኪ እረፍት ሊሰጥ የሚችልና በአስቸጋሪ የጨዋታ ጊዜቶችም መፍትሄ የሚሰጥ አጥቂ እንደሚያስፈልገው ነው ግልጽ አድርጎ የተናገረው።
ጥያቄው በተደጋጋሚ የመጣ እንደሆነ ተሰምቷል። ሃንሲ ፍሊክ የዝውውር መስኮቱ ከመዘጋቱ በፊትም ፊርማውን መጠናቀቅ እንዳለበት አጽንኦት ሰጥቷል። የስፔኑ ስፖርት እንዳስነበበው ከሆነ በባርሴሎና ቀጣይ ሳምንት ፊርማውን ሊያኖር ይችላል። እንግዲህ በአስፈላጊው ባህሪያዊና ሚዛናዊ እንዲሁ ደግሞ ቡድኖችን የመገንባት ብቃቱ የሚታወቀው አሰልጣኙ በሮበርት ሌቫንዶስኪ ላይ ብቻ እንግዲህ መተማመንን በሁሉም ውድድሮች ላይ ከፍተኛ ደረጃን ለመወዳደር ለሚፈልገው ቡድን ጠንካራ ነገርን ይፈጥራል ብሎ አያምንም። በቡድን ውስጥ እንግዲህ ብዙ ወጣት ባለተሰጥኦች ቢኖሩም ሃንሲ ፍሊክ ግን በወሳኝ ጊዜያት ጎል የማስቆጠር ኃላፊነቱን የሚወስድ፣ ከባባድ ጨዋታዎች ሲኖሩ የታክቲክ ልዩነቶችን የሚያመጣ ተጫዋችም እና በማጥቃቱ ላይም ልምድ ያለው ተጫዋች ደግሞ ማግኘት ወሳኝ እንደሆነ ነው የሚያምነው። ዮሐን ላፖርትም የአሰልጣኙን ፍላጎት ለማሟላት ቁርጠኝነትን አሳይቷል። ነገር ግን የክለቡ የፋይናንስ ችግር ግን አሁንም መፍትሄ አልባ እያደረገው ነው። የባርሴሎና ስፖርት ማኔጅመንቶች የቡድኑን የስፖርት ፍላጎትና የክለቡን የፋይናንስ ሁኔታ የሚያሟሉ አዋጭ አማራጮችን በገበያ ላይ ለመፈለግም አሁንም እየሰሩ ነው። በብዙ ስሞች በቡድኑ የዝውውር ዝርዝር ውስጥም ይገኛሉ። የአጥቂ መምጣት ለባርሴሎና በላሊጋም ሆነ የአውሮፓ ጠንካራ ተፎካካሪ ሆኖ የመቆየት ፍላጎትም ቁልፍ ሊሆን ይችላል። የዝውውር ገበያው ሊዘጋ እየተቃረበ ሲመጣ ሃንሲ ፍሊክ በመጨረሻ ሳምንታት ፊት መስመሩ ላይ መፍትሄ እንዲሰጡትም በተደጋጋሚ እየጠየቀ እንደሚገኝ ነው መረጃዎች የሚያሳዩት። ማንቸስተር ዩናይትድ ችግራቸውን ለመፍታት የፕሪምየር ሊጉን ኮከብ ይመለከታሉ። ሩበን አሞሪም በጥር ማጠናከሪያዎችን ለማግኘት ሲፈልጉ ማንቸስተር ዩናይትድ በዚህ ወር ሪያን አይት ኑሪን ማስፈረም ፍላጎታቸው ነው። ዩናይትዶች ከባድ የውድድር ዘመንን ያሳለፉ ሲሆን በፕሪምየር ሊጉ በአሞሪም እየተመሩ 13ኛ ደረጃ ላይ ነው የሚገኙት። በህዳር ወር ኤሪክ ቴንሃግን ተክቶ የገባው ፖርቱጋላዊው በዩናይትድ ደካማ አቋምን እያሳየ ነው። ዩናይትዶች አሁን ባለው የዝውውር መስኮት ቡድናቸውን ለማደስ የሚያስችል ገንዘብ ለማውጣትም ያስባሉ። ሩበን አሞሪም የግራ መስመር ተከላካይን ቦታ ማጠናከርም ይፈልጋል። እናም የ23 ዓመቱ አይት ኑሪ ኢላማቸው አድርገው ለይተውታል። ዘ ኢንዲፔንደንት እንደገለጸው ከሆነ ዩናይትዶች በማጥቃት ባህሪው የሚታወቀውን ተከላካይ ደጋፊ ናቸው። አይት ኑሪ በውድድር ዓመቱ በወልቨስ ቡድን ውስጥም ድንቅ ብቃትን አሳይቷል። አልጄሪያዊው ኢንተርናሽናል ከሌላው የዩናይትድ ኢላማ ከሆነው ከኑኖ ሜንዴሽ ግን ያነሰ ዋጋ ሊኖረው እንደሚችል ነው የሚታመነው። የ22 ዓመቱ ኑኖ ሜንዴሽ በዚህ ወር 50.6 ሚሊዮን ፓውንድ ባነሰ ወጪ እንዲሄድ ፓሪስ ሳን ዠርሜን እንደማይፈቅድለት ተነግሯል። ይህ የፓሪስ ሳን ዠርሜን ፍላጎት ከማንቸስተር ዩናይትድ ፍላጎት በላይ ነው። ስለሆነም አይት ኑሪ በግራ ተከላካይና በክንፍ ተከላካይነት መጫወት የሚችል በመሆኑ ሌላኛው የዩናይትድ አማራጭ ይሆናል። የአይት ኑሪ ብቃት በሩበን አሞሪም እንዲወደድ እንዳደረገው ተነግሯል። የሉክ ሾው ከቡድኑ ጋር እንግዲህ በጉዳት ምክንያት መራቅና በሌላኛው የግራ መስመር ተከላካይ ታይረል ማላሺያ ከኦልትራፎርድ በውሰት ሊዘዋወር መቃረብን ተከትሎ አይት ኑሪ ዋነኛ ኢላማ ሆኖ ብቅ ብሏል። በተጨማሪም የአይት ኑሪ የቡድን አጋሩ የሆነው ማቲያስ ኩኛህም በማንቸስተር ከሚፈለጉ ተጫዋቾች አንደኛው ነው። አንቶኒ እንግዲህ በውሰት መልቀቁ ሲረጋገጥ ማርከስ ራሽፎርድ ሊለቅ የሚችልበት እድሉም እንዲሁ ሰፊ ነውና አንዱ ተጫዋች ነው። ካሴሚሮም እንዲሁ ተጨማሪ ወደ ሳዑዲ አረቢያ እንዲሄድም ተፈቅዶለታል። ስለሆነም በቀጣይ ቀናት ዩናይትዶች ወደ ስድስት የሚደርሱ ተጫዋቾችን በውሰትና በቋሚ ዝውውር በመልቀቅም ሁለት ተጫዋቾችን እንደሚያመጡ ነው የሚጠበቀው። ሚኬል አርቴታ የቡካዮ ሳካን ፍጹም ተተኪ ብሎ የሚመኘውን ተጫዋች እንግዲህ ማግኘት ከባድ ነው ተብሏል። ኒኮ ዊሊያምስ ለአትሌቲክ ቢልባኦ ኮከብ ያለውን ታማኝነት ላለማፍረስም አሁንም ይፈልጋል። የአርሰናሉ አሰልጣኝ ሚኬል አርቴታ የወጣቱ የክንፍ ተጫዋች ትልቅ ደጋፊ ነው። አርሰናሎች በጥር አዲስ የአጥቂ መስመር ተጫዋች እንግዲህ ሲፈልጉ ኒኮ ዊሊያምስ በቅርቡ ወደ ኤምሬትስ ያቀናል የሚለው ግምትን ፉርሽ የሚሆን ይመስላል። በዩሮ 2024 የስፔን ድል ወሳኝ ተጫዋች ከነበሩት መካከል አንዱ የሆነው ኒኮ ዊሊያምስ በክረምቱ ነበር እንግዲህ ፍላጎት የተለየ እንደነበር የሚታወሰው። ዊሊያምስ ለሙንዶ ዲፖርቲቮ በመስከረም ወር ላይ እንግዲህ ሲናገር ትልልቅ ቡድኖች በአእምሮ ላይ እንግዲህ ቢኖሩ ጥሩ ነገር ነው፣ ነገር ግን ሁሌም ግልጽ ነበርኩኝ፣ በአትሌቲኮ መሆንን እፈልጋለሁ። በአትሌቲክ ቢልባኦ እንግዲህ ክለብ በሌሎች ክለቦችም የሚታየው የተለየ ስሜት ነው ያለው። በዚህ ክለብ ትልቅ ነገር ለመስራት በጣም ጓጉቻለሁ። ከብዙ ክለቦች የቀረበልኝን ጥያቄ ነበር፣ ነገር ግን ልቤ ከአትሌቲክ ቢልባኦ ጋር ነበር። እነዚህ ኮንትራት እንግዲህ እዚህ ኮንትራት አለኝ፣ ነገር ግን ወደፊት የሚሆነውን ማን ያውቃል? ምክንያቱም በአውሮፓ ከአትሌቲክ ቢልባኦ ጋር መጫወት በጣም ያስደስተኝ ነበር ማለቱ ይታወሳል። አሁን ላይ ዘ አትሌቲክ እንደዘገበው ከሆነ አርቴታ ኒኮ ዊሊያምስን በከፍተኛ ደረጃ ኢላማ ዝርዝር ውስጥ እንግዲህ ቀዳሚ አድርጎት ይገኛል። የአርሰናል የአጥቂ ክፍል በቡካዮ ሳካ አለመኖር በከፊል እንግዲህ መደብዘዙ ይታወቃልና ኒኮ ዊሊያምስ የባስኩን ክለብም እንዲለቅ ማሳመን ለአርሰናሎች ፈታኝ ሊሆን ይችላል። አርሰናል በጥር የዝውውር መስኮት እንግዲህ የፕሪሚየር ሊጉን መሪ ሊቨርፑልን ለመወዳደር የማጥቃት አማራጮቹንም ለማሳደግ እየፈለገ ነው ተብሏል። ሳካ በታህሳስ ወር ላይ በደረሰበት ጉዳትም ከሜዳ የራቀ ሲሆን አርሰናል እንግዲህ በጥቂቱም ሳስቷል የማጥቃት አማራጫቸው።
የእሱ አለመኖር የኒኮ ዊሊያምስን መምጣት ሊያፋጥነው ይችላል ቢባልም የአትሌቲክ ቢልባኦ ኮከብ ግን አርሰናል ብቸኛው የሚፈልገው ክለብ አይደለም። ባለፈው የውድድር ዘመን ከ1984 በኋላ ከልጅነት ክለቡ የመጀመሪያውን የኮፓ ዴል ሬ ዋንጫን እንዲያገኝም በማገዝ ቁልፍ ሚናን ተጫውቶ በክረምቱ ለሀገሩ የአውሮፓ ዋንጫን ያመጣው ኒኮ ዊሊያምስ በበርካታ ክለቦችም እየተፈለገ የሚገኝ ነው። ምንም እንኳን ባርሴሎና የረጅም ጊዜ ፈላጊዎቹ በመሆኑ አሁንም እንግዲህ እየተከታተሉት ነው። በሌላ በኩል ሊቨርፑልም የሞሐመድ ሳላ ምትክም ሊሆን ይችላል ብለው ሊመለከቱት እንደሚችሉ ነው እየተነገረ የሚገኘው። ኒኮ ዊሊያምስ የውል ማፍረሻው ከ60 ሚሊዮን ፓውንድ በታች ሲሆን ከአትሌቲክ ቢልባኦ ከፍተኛ ሳምንታዊ ደሞዝ ተከፋዩ ተጫዋቾችም አንዱ እንደመሆኑ መጠን ኒኮ ዊሊያምስ የባስኩን ክለብ እንግዲህ ቢለቅ ክለቡም ከደሞዙ ቅነሳ አንጻር ተጠቃሚ ይሆናል። አርቴታ በዚህ ጥር በተጫዋቾች የዝውውር ገበያ ላይ ሊንቀሳቀሱ እንደሚችሉ ነው ፍንጭ የሰጡት። ቶትንሃም የቸልሲ ተጫዋችን ጨምሮ የተከላካይ ኢላማዎችን ለይተው እየሰሩ ነው። ቶትንሃሞች በዚህ የውድድር ዘመን እንግዲህ በዚያ ቦታ ላይ ያጋጠሟቸውን በርካታ ጉዳቶች ለመሸፈን እንዲረዳቸውም ተከላካዮችን ለማምጣት በገበያው ላይ መሆናቸው ምንጮች ለኮት ኦፍሳይድ ተናግረዋል። ቶትንሃም ሆትስፐርስ እስካሁን ድረስ ከባድ ጊዜን እያሳለፈ ነው። አንጌ ፖስቴኮግሉ በርካታ ቁልፍ ተጫዋቾችን በተለይም ክሪስቲያን ሮሜሮንና ሚኪ ቫንደቬንን ለረጅም ጊዜያትም በጉዳት ምክንያት አጥተዋል። አሁንም በቶትንሃም የዝውውር ንግግሮች በጥሩ ሁኔታ እየሄዱ ነው። እናም አዲስ ተከላካይ ለማምጣትም በመተማመን ላይ ናቸው። ቶትንሃም በጥር ተጫዋቾች የዝውውር መስኮት የመጨረሻ ቀናትም ለማስተካከል አንድ አስገራሚ ዝውውርን ለማድረግ ለቸልሲ ጥያቄ ሊያቀርቡ ዝግጁ እንደሆኑ ይገለጻል። ቶትንሃሞች የፈለጉት የመሀል ተከላካይ ቶሲን አደረቢዮ ሲሆን በሰሜን ለንደኑ ቡድንም ከፍተኛ ግምት የተሰጠው ሲሆን ቸልሲ ቶሲ አደረቢዮን በክረምቱ በነጻ የማግኘቱ ነገርም በጥር ጥሩ ዋጋ ከቀረበለት ሊለቀው ያስባል። ተጫዋቹ በቼልሲ ቤት የቋሚነት ሚናውን ማግኘት ባለመቻሉ ደስተኛ አይደለም። ይህም እንዲለቅ ምክንያት ሊሆን እንደሚችል ነው የሚታመነው። ስፐርሶች ሌሎች የገበያ እድሎችን እየተመለከቱ ናቸው። ለምሳሌ ከቡድኑ ውጭ የሆነውን የፓሪስ ሰን ዠርሜኑን የመሀል ተከላካይ ሚላን ስክሪኒየርን እና የኤሲ ሚላኑን ፊካዮ ቶሞሪንም እየተመለከቱ ይገኛሉ። አደርቤዮ በነፃ ዝውውር ወደ ቼልሲ ከመሄዱ በፊት ባለፈው የውድድር ዘመን ለፉልሃም ድንቅ ዓመትን ስላሳለፈ ለቶትንሃም ጥሩ አማራጭ እንደሚሆንም ነው የሚታመነው። በመደበኛነት የመጫወት እድል ከተሰጠው የ27 ዓመቱ ተጫዋች ራሱን በፕሪሚየር ሊግ ውስጥም ማሳየት ይችላል። ምንም እንኳን ቸልሲ በእርግጠኝነት ለተቀናቃኙ መልቀቅ ባይፈልግም፣ ስክሪኒየር በበኩሉ እንግዲህ ብዙ ልምድ ለሰሜን ለንደኑ ቡድን ያመጣል። ምንም እንኳን በፓሪስ ሳን ዠርሜን ውስጥ አስቸጋሪ ሁኔታ ላይ ቢሆንም ወደ እንግሊዝ ግን መሄድ ይፈልጋል። ፊካዮ ቶሞሪ ከቅርብ ዓመታት ወዲህ በጣሊያን የኳስ ሕይወቱን እንግዲህ ካነቃቃ በኋላ ለቶትናም ሆትስፐርስ ጥሩ ፈራሚ ሊሆን የሚችል ይመስላል። እንግሊዛዊው እንግዲህ ከዚህ ቀደም በቸልሲ መጫወት ችሏል። ቶሞሪ ወደ እንግሊዝ መመለስ ይፈልጋል። ቶትናምም በቀጣይ ቀናት እንግዲህ አንዳቸውን ለማምጣትም ያስባሉ ተብሎ ነው የሚታሰበው። ሪያል ማድሪድ ለሹዋሜኒ ዋጋ አውጥቷል። ኦሪዮል ሹዋሜኒ ሪያል ማድሪድን ሊቀላቀል ከነበረበት ከፍተኛ ተስፋ ሰጪ እንቅስቃሴ ውጪም እየሆነ ይመስላል። ተጫዋቹ አቋሙ እየቀነሰ በመምጣቱ በክለቡና በደጋፊው መካከልም ጥርጣሬን ፈጥሯል። ምንም እንኳን እሱ ለካርሎ አንቸሎቲ ጠቃሚ አካል ቢሆንም ፈረንሳዊው አማካይ ላይ ግን የሚሰነዘረው ትችት ተጫዋቹ እንዲለቅ ያስገድደዋል ተብሏል። ከእንግሊዝ የሚወጡ ሪፖርቶች ማንቸስተር ሲቲ ፈረንሳዊውን አማካይ ለማግኘትም ፍላጎት እንዳላቸው ይጠቁማሉ። ተጫዋቹ እንግዲህ በአሁኑ ሰዓት ሪያል ማድሪድን መልቀቅም አስፈላጊ እንደሆነ አይመለከተውም። ነገር ግን የክለቡ አቋም ግልጽ ነው። ተጫዋቹ መልቀቅን ከመረጠና ተስማሚ እንግዲህ አቅርቦት ከመጣለት ጥያቄዎችን ያስተናግዳሉ። እንደ ዲፌንሳ ሴንትራል ዘገባ ከሆነ ሪያል ማድሪድ ለኦሪዮል ሹዋሜኒ የሚያስበው ዝቅተኛ ዋጋ 80 ሚሊዮን ዩሮ ነው። ይህም ደግሞ ለሞናኮ ለዝውውሩ ከተከፈለው ክፍያ ጋርም ይቀራረባል። ክለቡ ተጫዋቹ በርካሽ በመሸጥም ባይፈልግም አማካዩን ለማስፈረም ግን ቡድኑ ከመጣ ከዚህ ዋጋ ሊቀንሱ ዝግጁ ናቸው። ኮንትራቱ እስከ 2028 የሚቆየው ኦሪዮል ሹዋሜኒ አሁንም እንግዲህ አሰልጣኞችን እምነት ይይዛል። ባህሪያቱን የሚያደንቁና በ tactical አቅሙም ከሱ ጋር ብዙ ማግኘት እንደሚችሉ አንቸሎቲም ይረዳሉ። ይሁን እንጂ ከቅርብ ጊዜያት ወዲህ የተፈጠሩት ስህተቶች ከደጋፊው የሚሰጠው ድጋፍን እንዲያጣ አድርጎታል። ይህም በሜዳው ላይ ያለውን ጥርጣሬና ቁርጠኝነትን ማጠያቂ አድርጎታል። ለጊዜው የመሀል ሜዳ ተጫዋቹ የወደፊት እጣ ፈንታው በእጁ ላይ ነው። ከፍተኛ ቅርጹን መልሶ ማግኘት የሚችል ከሆነና በማድሪድ ፕሮጀክት ውስጥ ያለውን ሚና ካጠናከረ ሁኔታው ሊለወጥ ይችላል። ሆኖም ግን በቡድን ውስጥ ያለው ሚና ከቀነሰ በሚቀጥሉት የዝውውር መስኮቶች ላይ መልቀቁ አይቀሬ እንደሆነ ነው ዘገባዎቹ እየጠቆሙ የሚገኙት። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ የአዲስ ስፖርት ልዩ በሁለተኛው ቻናላችን ያዝንላችሁ የዝውውር ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅግ እጅግ ከልብ አድርገን እናመሰግናለን።
በቀጣይ ፕሮግራሞቻችን ሌሎች አዳዲስ ስፖርታዊ ጉዳዮችን ይዘን በድጋሚ የምንገናኝ ነው የሚሆነው። ስላደመጣችሁኝ ቆይታችሁንም ከኛ ጋር ስላደረጋችሁ ግን እጅጉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁኝ።